ብዙ ጊዜ ቴዲ በጣም ይወቅሰኝ ነበረ። ነገ እኛ ምን ላይ እንደምንወድቅ አናቅም። አሁን ይቺና ይቺ በምን ይመሳሰላሉ? በፍጹም ማንም በድሎት ላይ ስንሆን፣ ገንዘብ በወር በወር የምናገኛን ስንሆን ነገ በወር መጥቶ ድጋሚ የሚያልቅ አይመስለንም። ያላትን ታካፍል ነበረ በጊዜው ማለት ነው። በአሁን ሰዓት ደግሞ እሷ ራሱ ተረጂ ልትሆን ነው። በጣም አስፈላጊ ነው ብሎ ከተሰበ ከ500 እስከ 600 መላክ በቂ ነው። ሌላውን ደግሞ ለራሳችሁ አስቡበት። ሰላም ሰላም፣ ውድ የሆናችሁ የዩቲዩብ ተከታታዮች ነኝ። ቴዲም ከቴዲ ጋር ነው ዛሬ ቀረብ ነው። እንዴ እዚህ ጋር ማሳያችሁ picture አለ። ይሄ picture በጣም ያሳዘነኝና ነገ እኛ ምን ላይ እንደምንወድቅ አናቅም። ነገ ማንኛውም ሰው ምን ላይ እንደሚወድቅ አናውቅም። ስለዚህ ነግበኔ ነው በሚል እኔም የራሴን ሀሳብ መስጠት ፈልጋለሁ። ያው ብዙዎቻችን እዚህ አረብ ሀገር ስንሆን የምናደርገው ነገር ነገ ይጎዳናል ብለን አናስብም። ለምሳሌ ደሞዝ በብዛት እኔ በፊት መዳም ቤት እያለሁ በጣም የሚከሰት ነገር ምን መሰላችሁ? የወር ደሞዝ መጥቶ ወደ ቤተሰብ ከላኩ በኋላ ሳልክ በፊት ምን ችግር አለው ይህን ይህን ላድርግና ከዛ በሚቀጥለው ደሞዜ እኮ ይመጣል ተመልሶ ላለው፣ እንደገና ያም ደሞዜ ሲመጣ ደግሞ ምን ችግር አለው እንደዚህ እንደዚህ ባደርግ እንደዚህ አድርጋለሁ እላለሁ። እንዲህ እያልን ነው ወደ 4 ዓመት የፈጀሁት መዳም ቤት። እና ብዙ ጊዜ ቴዲ በጣም ይወቅሰኝ ነበረ። በዚህ የተነሳ እሱ ኢትዮጵያ እያለ ለእነሱ የሆነ ነገር ሳስብ ለራስሽ አስቢ፣ እንደዚህ አድርጊበት፣ እንደዚህ ሁኝበት ምንድን ነው ብሎ እኔ አልሰማውም ነበር። በሚቀጥለው እኮ ይደርሳል። እና ብዙ ጊዜ በዚህ የተነሳ እኔ እና እሱ ራሱ እንጨቃጨቅ ነበር። እኔ ግን ማስበው ምንድን ነው የሚቀጥለው ደግሞ ስለሚመጣ ብር አገኛለሁ ብዬ ነበር ማስበው። እና ይቺ ልጅ ምን እንደተከሰተባት ላውቅ አልችልም፣ ምክንያቱም አላቃትም። ግን አጋጣሚ ቲክቶክ ላይ ተለጥፎ ያው download duet ማድረግ እንዳይሆን ዘግተውት ነበር። Screenshot ነው ያደረግኩት ቀጥታ ማለት ነው። እና ይሄ screenshot ላይ ምን ይላል መሰላችሁ? እና ምን ይላል መሰላችሁ? ይቺ እህታችን እንደምታዩት አሁን ይቺና ይቺ በምን ይመሳሰላሉ? በፍጹም ማንም ሰው ሊያምን አይችልም። እና እኛ መዳም ቤት ሆነን በጣም የተመቸን ሰዎች አለን፣ ያልተመቸን ሰዎች አለን። እና በድሎት ላይ ስንሆን ወይ ደግሞ ገንዘብ በወር በወር የምናገኛን ስንሆን ነገ በወር መጥቶ ድጋሚ የሚያልቅ አይመስለንም። እና እኔ ማደርገውም እንደዛ ነበር። ይቺ ልጅ በዛ ጊዜ በነበራት በምትሰራበት ወቅት ሰዎችን ትረዳ ነበር፣ ሰዎችን ታግዝ ነበረ፣ ያላትን ታካፍል ነበረ በጊዜው ማለት ነው። በአሁን ሰዓት ደግሞ እሷ ራሱ ተረጂ ልትሆን ነው ማለት ነው። ይሄ ነገር የሚከሰተው ለምን ይመስሏችኋል? እንደኔ በሚያስቡ ሰዎች በፊት አሁን አሁን ቢሆን ኖሮ አሳያችሁ ነበር የት የት ደርሼ ነበር። እና የዛኔ የብዙዎቻችን የሚቀጥለው ወር ደሞዛችንን ነው የምናስበው። የአሁኑ ደሞዝ የአሁኑ ብር የሚያልቅ አይመስለን። በቃ አልቆ የሚቀጥለው ደርሶ ድጋሚ የምናገኘው ድጋሚ የማናጠፋ ነው የሚመስለን። እና እንደዚህ አይነት ክስተቶች ይከሰታሉ። እናንተ እያሰባችሁበት ነው ወይ? 1000 ሙሉ ለምሳሌ አንድ ሰው 1000 ድርሃም የሚከፈለው ከሆነ ሙሉ 1000 ድርሃም ግዴታ ብላችሁ ካሰባችሁ ደግሞ ቢያንስ ቢያንስ ለምሳሌ አንድ ሰው እንደ 1000 ድርሃም ቢወሰድ ቢያንስ በጣም አስፈላጊ ነው ብሎ ከተሰበ ከ500 እስከ 600 መላክ በቂ ነው። ሌላውን ደግሞ ለራሳችሁ አስቡበት። ምክንያቱም ነገ እናንተ የምትወድቁበት አይታወቅም። ያው እንደዚህ ስላችሁ ቤተሰብ ሙሉ በልቶባችሁ ጭፍጭፍ ያደርጋችኋል ማለት አይደለም። ቤተሰብ የሚበላበት ሰው አለ፣ የማይበላበት ሰው አለ። ቤተሰብ ጥሩ ቤተሰብ አለ፣ መጥፎ ቤተሰብ አለ። ገንዘባችሁን ብቻ የሚፈልግ ቤተሰብ አለ፣ የማይፈልግ ቤተሰብ አለ። ለዛ ነው ራሳችን መሆን ያለብን። እኔ የተሳሳትኩትን ስህተት እንደሷ አሁን ነበር ፈጣሪ ፈቅዶ እድሉን ሰጥቶኝ ድጋሚ ወደዚህ መጥቼ ከባሌ ጋር ከልጆቼ ጋር የኖርኩት ፈጣሪ እድሉን ስለሰጠኝ ነው። ስለዚህ ቢያንስ አሁን ለምሳሌ አንዳንዴ የሆነ ነገር ጓደኞቼን ከለክላቸው፣ በሆነ ነገር የሆነ ሰውን እከለክላለሁ እና እንዲህ ቢሆን እንዲህ አይደለም፣ እኔ እንደዚህ ሆንኩበት ጊዜ ነው፣ እንደዚህ መሆን የለባችሁም፣ እኔ እንደዚህ ሆኜ አልፌበታለሁ ስል አንቺ እኮ ያለፍሽበት ነው፣ አንቺ አልፈሽ እንደፈለግሽ የሆንሽበት ለምን እኛን ትከለክኛለሽ? በጣም ብዙ በሚዲያ የሚሉኝ ሰዎች አሉ። ለምን ይመስላችኋል እኔ መከለክላችሁ? እኔ ያልጠቀመኝ ነገር ሰው ለምን ጊዜውን ፈጅቶ እጠቀማለሁ ብሎ ይጠብቃል? እኔ ያልሆነኝን ነገር ይሄ ነገር እኮ እንዲህ ነው፣ ይሄ ነገር እኮ ይጎዳል፣ እኔ እኮ በዚህ ሄጄ ተሳስቼ ነበር ብዬ ስናገር ብዙዎቹ በቃ አንቺ እንደዚህ የደረስሽው እኛም መድረስ እንፈልጋለን ብለው በተሳሳተ መንገድ ሊሄዱ ይችላሉ። አሁን ለምሳሌ እኔ በፊት እኔ አሁንም ያው ቆጣቢ ቆጣቢ ባልሆንም ስላችሁ ቢያንስ የገንዘብ ምንነት ማወቅ እችላለሁ። ያኔ ገንዘብ ምን ያህል እንደሚያስፈልግ በህይወታችን ላይ ይታወቃል። ይሄን ስላችሁ ደግሞ በህይወታችሁ ላይ ገንዘባችሁን ብቻ አምልኩ ማለት አይደለም። ምን ማለት ለማለት ፈልጌ ነው፣ ነገ ስትጎዱ በዛ ነገር የራሳችሁን ነገር ልታስተካክሉ ትችላላችሁ። ለምሳሌ ይቺ ልጅ አሁን ሰው ምትረዳ የነበረች እህታችን እውነት ከሆነ ከተለጠፈ ወይም አመሳስለው አንዳንዱ ለእይታ ብዙ ሰዎች ሊለቁ ይችላሉ። ግን እውነት እንደዚህ እቺ ልጅ ተጎድታ ሆኖ የተለቀቀ ከሆነ በዚች ልጅ እኛ መማር እንችላለን። እኔም ነገ እንደሷ ልሆን እችላለሁ። ፈጣሪ ነው የሚጠብቀን። ግን ፈጣሪ የሰጠንን ነገር ራሳችንን ማስተካከል እንችላለን። ለምሳሌ እንደነገርኳችሁ ቅድም ገንዘባችንን በመቆጠብ ባንክ ከሌለን፣ ኢትዮጵያ ባንክ ከሌለን እዚሁ ማስቀመጥ እንችላለን፣ አይበላሽም። መዳሞቻችን ጥሩዎች ከሆኑ ደግሞ በራሳችን ID በ online መክፈት እንችላለን ባንክ። አሁን እኮ ሁሉ ነገር አሪፍ ሆኗል። በኦንላይን ቤት ውስጥ ባንክ መክፈት ትችላላችሁ። ይሄን ግን የሚያውቅ ሰው ነው መክፈት ያለበት። መዳሞቻችሁ ጥሩ ሰዎች ከሆኑ ደግሞ ባንክ እንዲከፈት ሰው ጋር ማገናኘት ትችላላችሁ። በብዙ መንገድ ብራችሁ መቆጠብ ትችላላችሁ። ስለዚህ ግዴታ የኢትዮጵያ የራሳችሁ ባንክ ስላለ ብቻ አይደለም። ይህን ማሰብ አለባችሁ። ነገ እኛ ከወደቅን በኋላ ገንዘብ ከሌለ ማንም ሰው አይፈልገን። ምክንያቱም እኛ ያስለመደው ለሰው መስጠት ነው። ለሰው መስጠት መስጠት ሲሆን አንድ ቀን ያ ብር ሲጎድል ደግሞ ስላልሰጣችሁ የሚቀየሙ ብዙ ሰዎች ሊኖሩ ይችላሉ። أكيد አዎ። ስለዚህ እራሳችሁን ማሰብ አለባችሁ። እኔ በጣም ቆጣቢ ባልሆነም ከበፊቴ ግን በትንሹ ተምሬያለሁ። ስለዚህ ከበፊቴ እንድትማሩ ስነግራችሁ ባክሽ አንቺ እንትን ያልሽበት ብላችሁ የምታስቡ ሰዎች ነገ እኔ እጎዳለሁ ብላችሁ አስቡ። አይመስልም? ቴዲ ምን ታስባለህ? ያው የድሮ እንትኑን እያስታወሰ ድሮ እንደዚህ ነበር እሱ የሚመክረኝ እና እኔ አልሰማውም ነበር። እና በሚቀጥለው አገኛለሁ የሆነ ልብስ አሰፋላቸዋለሁ አንድ አይነት፣ ታይ ልብስ ምናምን ምንም አይጠቅምም፣ የራስሽን ነገር መያዝ ነው የሚሻልሽ ምናምን ሲለኝ እኔ ደግሞ በቃ እንትን እለዋለሁ። በሚቀጥለው እኮ ደሞዝ አገኛለሁ፣ አሁን ደርሷል እኮ ደርሷል እላለሁ። ግን ያቺ ነገር አልጠቀመኝም። የእሱን ነገር ሰምቼ በሆን ግን ዛሬ እኔ የራሴን ነገር ይዤ መስራት እችል ነበር። አሁንም ተመስገን፣ ፈጣሪን አላማርረውም። ተመስገን፣ ከዚህ በላይ ምንም አልፈልግም። ፈጣሪ ጤንነቴንና ልጆቼን ጤና፣ ቤተሰቤን ጤና፣ አገሬን ሰላም ያድርግልኝ። ሌላ ምንም አልፈልግም። ግን እንደሱ ሲመክረኝ እንደዛ ሲለኝ ብቆጥብ ባስተካከል በባንክ ያስገባ ነበር። እንደውም check አድርግ መግባቱን አሳየኝ ምናምን እለው ነበር። እና አንዳንድ ሰው እንደ ባልዩ እንጂ የሚሉኝ አሉ ጓደኞቼ፣ እንደ ባል አየዋለሁ። ግን በቃ እኔ ገንዘብ መቆጠብ ላይ ነው ሀሳቤ። ግን በዚህ ደግሞ ገንዘቤን ለማጥፋት ብዙ ነገሮችን እሳሳት ነበር። ስለዚህ ይህን ነገር እኔ ያለፍኩበት ለምሳሌ እኔ አሁን ሱሪ መልበስ አቁሜያለሁ እና ያኒ በጣም ብዙ ነገር ውስጥ ገብቼ ነበር ታውቃላችሁ። የድሮም ጓደኞቼ ጋር የነበረውን ነገር ታውቃላችሁ፣ ግማሾቻችሁ ነግራችኋለሁ። እና ያን ነገር በመጥፎ መንገድ ሊመራኝ ሲል ሲል ፈጣሪ እሱን ሰጠኝና መንገድሽን ወደዚህ ካላረግሽ ምናምን ብሎ ህይወት እንትን ውሳኔ ሰጠኝ። ውሳኔ ሰጠኝ ቴዲ፣ እኔ የሚጠቅመኝ ያው እሱ ስለሆነ ወደ እሱ ነው የሄድኩት። ግን አምኜበት አልነበረም የሄድኩት፣ አምኜበት አልነበረም ወደ እሱ የሄድኩት። ለምን እኔ በብዙ ነገር የተጎዳው ልጅ ስለነበርኩ ያው እኔ ምንም አልመሰለኝም ነበር ከእሱ ጋር መሆኔን፣ careless ነበርኩ የዛኔ። Serious የሆንኩት ከሆነ አመት በኋላ ነው እና ያው ከልጄ በፊት ማለት ነው serious የሆንኩት። ግን በቃ በሚመክረኝ ሰዓት በሚነግረኝ ሰዓት እንደዚህ አይሁን ይሄ ይሁን ይሄ ይሁን ሲለኝ እኔ ገንዘብ ድጋሚ የማገኘው ነገር ነው عادي عادي ነበር የምለው። ይሄ عادي ግን ለእኔ አልጠቀመኝም። ይሄ ID ለእኔ አልጠቀመኝም። عادي ID ማን ነው ID ነው عادي የምትሉት ነገር ነገ ይጎዳችኋል። ማርያምን በጣም ነው የሚጎዳችሁ። ይሄን ለመናገር ነው ጓደኞቼ፣ ያው ይሄን ልነግራችሁ ነው የፈለግኩት። በጣም አመሰግናለሁ። በጣም ስለተሰማኝ ነው ይሄን ነገር ላወራ የፈለግኩት። Thank you። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ሰላም ቆዩ።